ጤና ይስጥልኝ፣ እንደምናድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን የመራው እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የዩኒቨርሲቲ መውጫ ፈተና ብቃት ያለውና ተወዳዳሪ ዜጋን ለማፍራት እንደሚያስችል ተጠቆመ። የትምህርት ሚኒስቴር ከከፍተኛ ትምህርት ተቋማት ፕሬዝዳንቶች ጋር በመውጫ ፈተና አሰጣጥ ዙሪያ አውደ ጥናት አካሂዷል። በአውደ ጥናቱ ላይ የመውጫ ፈተናን አስመልክቶ በተለያዩ ምሁራን ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ በቀጣይ በዩኒቨርሲቲዎች የሚሰጡ የመውጫ ፈተናዎች ተገቢውን እውቀት፣ ክህሎትና ስብዕና ያሟላ ምሩቅ ለማፍራት እንደሚያስችሉ ገልጸዋል። መውጫ ፈተናው በምሩቃን የኋላ ታሪክ መሰረት ብቁና ተወዳዳሪ ምሩቃንን በማውጣት ጥራት ያለውና በአግባቡ የሰለጠነ የሰው ኃይል ለገበያ ለማቅረብ እንደሚያስችል ተናግረዋል። የመውጫ ፈተናው የከፍተኛ ትምህርት ተቋማቱ አቅማቸው እስኪጎለብትና አካዳሚክና ተቋማዊ ነጻነታቸው ሙሉ በሙሉ እስኪረጋገጥ ድረስም ፈተናው በጊዜያዊነት በትምህርት ሚኒስቴር እንደሚሰጥ ተገልጿል። የመውጫ ፈተናው ከመጪው ዓመት ጀምሮ በከፍተኛ ትምህርት ተቋማቱ እንደሚሰጥና ለዚህም ተገቢው ቅድመ ዝግጅት እየተደረገ መሆኑን ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። ለአካል ጉዳተኞች ምቹ ባልሆኑ የግል ከፍተኛ ትምህርት ተቋማት ላይ እርምጃ እንደሚወሰድ ተገለጸ። ለአካል ጉዳተኞች ምቹ ባልሆኑ የግል ከፍተኛ ትምህርት ተቋማት ላይ የእውቅና ፍቃድ እስከ መሰረዝ የሚያደርስ እርምጃ የሚወስድ መሆኑን የትምህርትና ስልጠና ባለስልጣን አስታወቀ። ባለስልጣኑ የግል ከፍተኛ ትምህርት ተቋማት እውቅና ፍቃድ በተሰጣቸው የማስተማሪያ ህንፃ ከባቢያዊ ሁኔታና የማስተማሪያ ግብዓት ለአካል ጉዳተኞች ምቹ እንዲሆኑ አስቸኳይ ውሳኔ አስተላልፏል። በዚህም ተቋማቱ እውቅና ፍቃድ በተሰጣቸው የማስተማሪያ ህንፃ ከባቢያዊ ሁኔታና የማስተማሪያ ግብዓቶች ለአካል ጉዳተኞች ምቹ እንዲሆኑ አስፈላጊውን ማሻሻያ አድርገው እስከ ሰኔ 30 ቀን 2014 ድረስ ሪፖርት እንዲያደርጉ አሳስቧል። ባለስልጣኑ አስፈላጊውን ክትትል በማድረግም ተገቢውን ማስተካከያ ባላደረጉ ተቋማት ላይ የእውቅና ፈቃድን እስከ መሰረዝ የሚደርስ እርምጃ የሚወስድ መሆኑን አስረድቷል። በተጨማሪም በቀጣይ በሚያከናውናቸው የእውቅና ፍቃድና የእውቅና ፍቃድ እድሳት አገልግሎቶችም በዚህ አግባብ ተግባራዊ የሚያደርግ መሆኑን የትምህርትና ስልጠና ባለስልጣን ገልጿል። ተቋማት የመማር ማስተማር ተግባሮቻቸውን ሲያከናውኑ ለአካል ጉዳተኞች ምቹ ስለመሆናቸው ልዩ ትኩረት መደረግ እንዳለበት በአዋጅ ቁጥር 1152 ህዝባር 2011 በአንቀጽ ቁጥር 41 ንዑስ አንቀጽ 1 እና 3 ላይ ተደንግጎ ተቀምጧል። ለተፈናቀሉ ወገኖች የሚውል ከ20.7 ሚሊዮን ብር በላይ የሚገመት የአይነት ድጋፍ ተሰበሰበ። በተለያዩ ክልሎች በጦርነቱ ምክንያት ለተፈናቀሉ ወገኖች የሚውል በአይነት ብቻ 20 ሚሊዮን 704,292 ብር ግምት ያለው ቁሳቁስ መሰብሰቡን የአዲስ አበባ ብልጽግና ፓርቲ ሴቶች ሊግ አስታወቀ። 200 ለእናቴ አንድ ዕቃ ለአንድ ተፈናቃይ በሚል መሪ ሀሳብ በመዲናዋ ሁሉም ክፍለ ከተሞች በተጀመረው ንቅናቄ በአይነት ብቻ 20 ሚሊዮን ብር ግምት ያለው ቁሳቁስ ለመሰብሰብ ታቅዶ 20 ሚሊዮን 704,292 ብር ግምት ያለው ቁሳቁስ የተሰበሰበው። ይህም የእቅዱን 103% ማሳካት እንደተቻለ ነው የተመላከተው። የተሰበሰበው ከ3.1 ሚሊዮን በላይ ብር በተከፈተው የጋራ አካውንት ገቢ መደረጉም ተገልጿል። የተሰበሰበው ድጋፍ አልባሳት፣ የንጽህና መጠበቂያ፣ ምግብ ነክ የሆኑና የቤት ውስጥ ማብሰያ እንዲሁም የመመገቢያ ቁሳቁሶችን ያካተተ ነው። የተሰበሰበው የቁሳቁስ ድጋፍም በአማራ ክልል ዋግ ህምራ ዞን፣ በቤንሻንጉል ጉሙዝና አፋር ክልሎች ለተፈናቀሉ ወገኖች የሚበረከት ሲሆን በትናንትናው ዕለትም የመጀመሪያው ዙር ድጋፍ ወደ አማራ ክልል ዋግ ህምራ ዞን ይላካል ተብሏል። በአማራ ክልል በየወሩ ይቀርብ የነበረው የሰብአዊ ድጋፍ እየቀረበ ባለመሆኑ ዜጎች ከፍተኛ ረሃብ ውስጥ መሆናቸው ተገልጿል። መቅደላዊት ግዛው ዝርዝር አላት።
በሀገራችን የተቀሰቀሰው ጦርነት በዜጎች ላይ እያስከተለ ያለው ችግር ይህ ነው ተብሎ ተዘርዝሮ የሚያልቅ አይደለም። በመሆኑም ችግሩ እየተባባሰ ዜጎች የመኖር ተስፋቸው እየተመናመነ መጥቷል። በየቦታው ለተፈናቀሉ ዜጎችም እየተደረገ ያለው ድጋፍ ለመኖር በቂ ባለመሆኑ ከፍተኛ የረሃብ ችግር ተጋርጦባቸዋል። በሰሜን የሀገሪቱ አካባቢዎች በነበረው ጦርነት ለተፈናቀሉና ከሌሎች ክልሎች ተፈናቅለው በክልሉ ለሚገኙ ዜጎች የሰብአዊ ድጋፍ ለማድረስ እጥረት እንዳጋጠመው የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ለአዋሽ ራዲዮ አስታውቋል። የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ለአዋሽ ራዲዮ እንደገለጹት የተፈናቃዮች ቁጥርና የእርዳታ ፍላጎት እየጨመረ ከመምጣቱ ጋር ተያይዞ ሰሜን ወሎና ደቡብ ወሎ ዞን የተለያዩ ወረዳዎች፣ በባህር ዳር ከተማ፣ በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ለሚገኙ ተፈናቃዮች የእርዳታ አቅርቦት ችግር ማጋጠሙን አምነው በየወሩ ይቀርብ የነበረው ሰብአዊ ድጋፍ እየቀረበ ባለመሆኑ ዜጎች ከፍተኛ ረሃብ ላይ እንደሚገኙ ጠቁመዋል።
እንግዲህ ድጋፉን የሚያቀርበው በአብዛኛው 70%ቱን የፌዴራል መንግስት ነው። አደጋ ስጋት ማለት ነው። እንግዲህ አደጋ ስጋት አሁን ቁጥሩ በሀገሪቱም በክልሉም የተፈናቃይ ቁጥር እና ድጋፍ የሚወስደው ቁጥር እያሻቀበ ነው የመጣው እና ከዓለም አቀፋዊ ሁኔታው ጋር ተያይዞ አሁን ከፍተኛ የሆነ የድጋፍ ፍላጎት አለ። ይህን ድጋፍ ፍላጎት ደግሞ በአደጋ ስጋት ብቻ መሸፈን ከባድ የሆነበት ይመስላል። ምክንያቱም በየወሩ መቅረብ የሚገባው ድጋፍ የወሩን እያቋረጠ እየዘለለ በትራንስፖርትና ተያያዥ ጉዳዮች ምክንያት ለተፈናቃዩ ተደራሽ እየሆነ አይደለም። በዚህ ምክንያት ከፍተኛ የሆነ ሮሮና አቤቱታዎች ተፈናቃዮች ያቀርባሉ። በተለይ በምዕራብ ጎጃም አካባቢ ይህን ችግር ለመፍታት ከፌዴራል አደጋ ስጋት ጋር ተነጋግረን ችግሩን ለመፍታት ጥረት ተደርጎ የአምስተኛ ዙር ለመግባት ጥረት ተደርጓል። ነገር ግን 100% ችግር ፈቺ የሆነ መፍትሄ ተገኝቷል ብለን አናምንም። ጦርነቱን ለመመከት ከዳር እስከ ዳር ያደረግነውን ርብርብ፣ እነዚህን ወገኖችን ለመደገፍና ለማቋቋም የሚደረገውን ርብርብ ከመንግስት ጎን ቁመን የበኩላችን ድርሻ ልንወጣ ይገባል። ለወገን ደራሽ ወገን ነው የሚለው እሴታችን ትናንትና በአብሮነት ተገምዶ በርካታ ወገኖቻችን 98% የሚሆነው ከዘመዳ ዘመዱ ተጠግቶ ይህን ክፉ ቀን አሳልፎ የነበረና አሁንም ይህን ችግር እንደምንሻገረው እርግጠኞች ነን።
የተለያዩ ረጅ ተቋማት በአንዳንድ አካባቢዎች መንግስትን ለማገዝ ድጋፍ እያደረጉ ቢሆንም ትራንስፖርትና ተያያዥ ችግሮችን ምክንያት በማድረግ እርዳታውን ተደራሽ እያደረጉ እንዳልሆነ ገልጸዋል። የገጠመን ችግር ጊዜ የሚሰጥ አሊያም ለነገ ተብሎ የሚታለፍ ባለመሆኑ ድጋፉ በእጅጉ ትኩረት የሚሻ ነው ሲሉ ጠቁመዋል። መንግስታዊ ያልሆኑ ዓለም አቀፍ ተራድኦ ድርጅቶችም በገቡት ቃል መሰረት ኃላፊነታቸውን አልተወጡም ለማለት ያስደፍራል ብለዋል።
ከዛ ባሻገር CRS እና WFP በአንዳንድ አካባቢዎች መንግስትን በማገዝ ድጋፍ እያቀረቡ ይገኛሉ። እነሱም ቢሆን ከትራንስፖርትና ተያያዥ ጉዳዮችና የጸጥታ ችግር መሰረት አድርገው ምግቡን ያለምንም ችግር ተደራሽ እያደረጉት አይደለም። መቆራረጥ አለ። ስለዚህ ያለ መቆራረጥ ለተፈናቃዩ፣ ምክንያቱም ከቤቱ ጥሪት የለም። አንቺ የሚያለቅስ ሕፃን ይዘሽ በአጋጣሚ እህል በሚፈልግበት ጊዜ እናቶች በጣም በከፋ ችግርና ስቃይ ላይ እንደሆኑ ማሳየት ይቻላል። ስለዚህ ከዚህ ከዚህ አንጻር ድጋፉ ትኩረት ተሰጥቶበት ሊሰራ ይገባል። International NGO ዎችም በገቡት ቃል መሰረት ኃላፊነታቸውን ተወጥተዋል ለማለት አያስደፍርም። ስለዚህ ትኩረት ተሰጥቶት መሰራት አለበት ብለን ነው ምናምን። ስለዚህ ከመንግስት ጎን በመቆም አቅሙ የፈቀደውን ሁሉ ህዝቡ ሊረባረብና ችግሩን ነገ ታሪክ አድርገን የምንዘክረው መሆን አለበት እንጂ አሁን ለወገኖቻችን ከፍተኛ የሆነ ስጋት መሆን የለበትም። ስለዚህ ነገሮችን ሰከን ብለን በማየት ለወገናችን ደራሽ እኛው ነን በሚል ያለች እያካፈልን ወገናችን ልናሻግር ይገባል ነው የምለው።
ችግሩን ለመፍታት ጥረት እየተደረገ ቢሆንም እየተባባሰ ከመምጣቱ ጋር ተያይዞ ድጋፉ ምንም ነው። ስለሆነም ልክ እንደ ከዚህ ቀደሙ ተረዳድተን ክፉውን ቀን እንዳለፍ ነው አሁንም የገጠመንን ችግር ለመወጣትና የዜጎችን ሕይወት ለማቆየት ሁሉም ሊረዳዳ እንደሚገባው አመላክተዋል።
ዓለም አቀፉ የቀይ መስቀል ማህበር ወደ ትግራይ ክልል 200 ቶን የሰብአዊ እርዳታ በየብስ ማጓጓዙን አስታወቀ። ማህበሩ ወደ ትግራይ ክልል የሰብአዊ እርዳታ ከትናንት በስቲያ ዳግም ማጓጓዝ ጀምሯል። በዚህም 200 ቶን ምግብ፣ የሕክምናና የውሃ ማከሚያ ግብዓቶችን የያዙ የዓለም አቀፉ ቀይ መስቀል ማህበር እርዳታ ጫኝ ተሽከርካሪዎች ወደ ትግራይ ክልል መግባታቸውን የተቋሙ የኢትዮጵያ ቃል አቀባይ ፋቲማ ሳቶር ተናግረዋል። ማህበሩ ወደ ክልሉ በየብስ እርዳታ ማጓጓዝ የጀመረው ከ6 ወራት እንደሆነና በቀጣይ በመደበኛነት ሰብአዊ እርዳታ ማድረሱን እንደሚቀጥል ተናግረዋል። ተቋሙ ከዚህ ቀደም በአየር በረራ ሕይወት አድን መድኃኒቶችና የሕክምና ግብዓቶችን ሲያጓጉዝ ቆይቷል ብለዋል። የዓለም አቀፉ ቀይ መስቀል ማህበር የመንግስትን የሰብአዊ ተኩስ አቁም ውሳኔ በመልካም ጎኑ እንደሚያየውና የሰብአዊ እርዳታ አቅርቦትና ተደራሽነቱን ለማሻሻል አስተዋጽኦ እንደሚኖረው ቃል አቀባዩ ገልጸዋል። ማህበሩ በሰሜን ኢትዮጵያ ጦርነት ከተከሰተበት ጊዜ አንስቶ ለተጎዱ ወገኖች በዋናነት የምግብና የጤና ግብዓቶች ድጋፍ እያደረገ እንደሚገኝ አመልክተዋል። የዓለም ምግብ ፕሮግራም 13 እርዳታ ጫኝ መኪኖች ባለፈው ሳምንት 500 ሜትሪክ ቶን የምግብ ድጋፍ ትግራይ ክልል ማድረሱም መግለጹም አይዘነጋም። ዘገባው የኢዜአ ነው። ተተኳሽ ጥይቶችን ለጸረ ሰላም ኃይሎች ደብቆ ለማሳለፍ የሞከረው ግለሰብ በቁጥጥር ስር ዋለ። ፖሊስ በምዕራብ ሸዋ ዞን ኖኖ ወረዳ ተተኳሽ ጥይቶችን በህገወጥ መንገድ በጭነት ተሽከርካሪ ላይ ደብቆ ለማሳለፍ የሞከረው ግለሰብ በቁጥጥር ስር ማዋሉን አስታውቋል። ግለሰቡ በቁጥጥር ስር የዋለው የሰሌዳ ቁጥሩ ኮድ 3 6189 AA በሆነ አይሱዙ የጭነት ተሽከርካሪ 404 ተተኳሽ ጥይቶችን በዱቄት ከረጢት ውስጥ ደብቆ በምዕራብ ሸዋ ዞን ኖኖ ወረዳ ዲሬ ጉዶ ከተማ ማዞሪያ አካባቢ እንደደረሰ መሆኑን የወረዳው ፖሊስ ኃላፊ ኮማንደር ቶሎሳ መልካ ገልጸዋል። ተተኳሽ ጥይቶቹ ለጸረ ሰላም ኃይሎች ለማስተላለፍ እንደሆነ መጠርጠሩን ያመለከቱት ኮማንደር ቶሎሳ የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል በቁጥጥር ስር የዋለው ግለሰብ ምርመራ እየተደረገበት እንደሚገኝ ተናግረዋል። ህገወጥ የጦር መሳሪያ ዝውውርን ለመግታት የህብረተሰቡ ተሳትፎ ወሳኝ ነው ያሉት ኮማንደር ቶሎሳ ህብረተሰቡ ከፖሊስ ጋር በመተባበር ወንጀልን እንዲከላከል ጠይቀዋል። በወረዳው በተያዘው ወር ብቻ የአሁኑን ሳይጨምር 862 ተተኳሽ ጥይቶች መያዛቸውን ኢዜአ ዘግቧል። በኢትዮጵያ ቁጥሩ እየጨመረ የመጣውን የአእምሮ ውስንነት እክል ችግር መንግስት ለጉዳዩ ትኩረት በመስጠት በስፋት መስራት እንደሚገባው ተገለጸ። ዳኛቸው መላኩ።
በዓለም አቀፍ ደረጃ በአእምሮ እድገት ውስንነት ዙሪያ ብዙ ጥናቶች ቢደረግም እስካሁን ድረስ መንስኤው አልተደረሰበትም። የጥናት ተመራማሪዎቹ ከሚያገኙት መረጃ በመነሳት የየራሳቸውን የቢሆናል ግምት ቢያስቀምጡም ችግሩን ማቃለል ግን አልተቻለም። በአፍሪካ እንዲሁም በኢትዮጵያ ስለ አእምሮ እድገት ውስንነት ችግር ብዙ ተብሏል። በኢትዮጵያ በአንዳንድ የማህበረሰብ ክፍሎች ውስጥ የዚህ ችግር ሰለባ የሆኑ ህጻናቶች ሲወለዱ ከቤተሰብ በእርግማን የመጣ እንደሆነና ከመንፈሳዊ እምነት ጋር የተያያዘ ችግር ተደርጎ ብዙ ይባላል። አሁን ላይ በማህበረሰቡ ዘንድ ያለውን የተዛባ አመለካከት ለመቀየር ወደ ስራ ቢገባም ተደራሽነቱ ላይ በስፋት ባለመሰራቱ እንደታሰበው ልክ መጓዝ አልተቻለም። የአእምሮ እድገት ውስንነት ችግር በሕክምና ከታገዘም መዳን እንደሚቻልና በማህበረሰቡ ያለውን የተሳሳተ አመለካከት መቀየር ከተቻለ ውጤቱ አመርቂ እንደሚሆን ልጃቸው በዚህ ችግር ጥላ ስር የሆነችባቸው ወይዘሮ የምስራች ጥላሁን እንዲህ ሲሉ ገልጸዋል።
ከኔ ብጀምር እኔ ቤቴ ሲገባ ነው ያወቅኩት። Normal እርግዝና ነበረ። በ normal ምንም እንከን የሌለው፣ ወድቄም አላቅም። አብዛኛው ወድቄ ስለነበር ነው የሚሉ እናቶች ብዙ ያጋጥሙኛል። እኔ አልወደኩም። ክትባቷን በስርዓቱ ወስዳለች። ምንም ይሄ ነው የሚባል እርግጠኛ ተነግሮ እንትን አይልም። ግን ዋናው ቁም ነገሩ ምንድን ነው? እነዚህ ልጆች ጸጋ ናቸው እና እግዚአብሔር ሰጥቶናል። ስለዚህ ለምን እንዴት ለምን እኔ ቤት ገባ አይደለም ጥያቄ መሆን ያለበት። Already አምኖብን ሰጥቶናል። እነዚህን ልጆች ታሻሽላላችሁ፣ ለህብረተሰቡ ብቁ ታደርጋላችሁ ተብሎ ሰጥቶናል። እኛም በጸጋ መቀበል አለብን። በጣም በጣም የሚገርመው በጣም ልዩ ናቸው። እውነት ልዩ ፍላጎት ሲባል እውነት ልዩ ናቸው። ስለዚህ እነሱ ላይ በደንብ መስራት አለብን። ምን ልስራ ነው ከዚህ በኋላ ጥያቄ መሆን ያለበት። እንዴት ብለን እንርዳቸው፣ እንዴት ብለን ከህብረተሰቡ ጋር እናቀላቅላቸው እና ግንዛቤው በጣም አናሳ ስለሆነ ነገሩን በሙሉ አግዝፈን ነው የምናየው ከኔ ጀምሮ ማለት ነው። እና ይህ ከመግዘፉ የተነሳ ለመቀበል ትልቅ አዳጋች ነገር ሆኖብን ነበር። እኔ personally ራሱ አንድ አመት ፈጅቶብኛል ልጄ እውነት እንደዚህ ተጠቂ ናት ለማለት ማለት ነው።
የምሉ ፋውንዴሽን መስራች ወይዘሮ ትዕግስት ኃይሉ የአእምሮ ጤና ላይ መንግስት ትኩረት ሰጥቶት መስራት ቢችል እነዚህን የሀገር ሀብት የሆኑ ህጻናቶችን ማዳን ይቻላል ይላሉ።
ከመንግስት በጣም ትኩረት ቢሰጠው፣ ምክንያቱም የአእምሮ ጤና ላይ ብዙ አልተሰራም። ተላላፊ በሽታ ላይ ነው ብዙ ያለውና የአእምሮ ጤና ላይ ትኩረት ቢደረግና ይሄንንም እኛም እንደ ወላጅ እያንዳንዱ ወላጅ ውስጥ ያለው አቅም ቀላል አይደለም። ስለዚህ ሁሉም ሰው ጋር ያለውን ነገር አንድ ላይ ደምሮ ይሄን ነገር፣ ምክንያቱም እነዚህ ልጆች የሀገር ሕዝብ ናቸው፣ የሀገር ሀብት ናቸው። ስለዚህ እነዛ ህጻናት ብቻ አይደለም እዛ ጋር የሚጎዱት፣ ቤተሰቡ በአጠቃላይ። እኔ ለምሳሌ አሁን ስራዬን ትቼ ልጄን እየረዳሁ ነው ቤት ያለሁትና ወደ ስራ ገበታቸውም ለመመለስ እነዚህን የሚያቀላቸው ይሄንን የሚያቃልላቸው አካል ሲኖር በጣም ቀላል ይሆናል እና ይሄ system አንድ ቦታ መጀመር አለበት። ከዛስ ቤተሰብ ቢያልፍ እነዚህ ልጆች ማን ነው የሚረከበው፣ accountable የሚሆነውስ ማን ነው የሚለው ነገር በጣም እንደ ወላጅ ያሳስበኛል እና አንድ ቦታ መጀመር አለበት። እነዚህም ደግሞ ልጆች ከመታዘን አልፈው ሚናቸውን መጫወት አለባቸው። ምክንያቱም እነዚህ ልጆች 18 19 ሲሆናቸው ቤት ነው የሚቀመጡት ወይስ ወደ ስራ ውስጥ ይገባሉ? ማን ነው የሚቀበለን? ይሄው ማህበረሰብ ነው ነገ የሚቀጥራቸው የሚቀበላቸው። ስለዚህ እያስገነዘብን መንግስትም ደግሞ የራሱን ድርሻ ሲወጣ በአብሮነት በምሉነት ሁሉም ያለውን ሲያደርግ ያ ነገር ይገጥማል ብዬ አምናለሁ።
የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የአእምሮ እድገት ውስንነት ችግርን ሙሉ በሙሉ ማዳን ባይቻልም ሚኒስቴር ተቋሙ የራሱ የሆነ እቅድ በመያዝ ትኩረት በመስጠት እንደሚሰራም ተናግረዋል።
በእኛ ሀገር ብዙ ጥናቶች ባይኖሩም በአፍሪካ ውስጥም ብዙ ባይኖር ያደጉት ሀገራት ላይ ጥናቶች ይካሄዳሉ። ለምሳሌ በአሜሪካ ብንወስድ ከ3% ያላነሰ ስርጭት እንዳለው ይታያል። ይህ ደግሞ በጣም በርከት ያለ ቁጥር ነው። በአፍሪካም በኢትዮጵያም ከዚህ ያለፈ ይሆናል እንጂ ያንሳል ብለን አናስቀምጥም። በእርግጥ አንዳንድ አነስ ያሉ ጥናቶች አሁን እየተጠኑ ይሆናሉ። በቀጣይነት ይፋ እያደረግን የምንሄድ እንዳለ ሆነው፣ ስለዚህ በጣም ብዙ ህጻናት በዚህ ህመም እንደሚጠቁ ማወቁ አስፈላጊ ነው የሚሆነው። እንግዲህ ኦቲዝም በተለይ ህጻናት ላይ ሲከሰት በአግባቡ ከቤተሰቦቻቸውና ከጓደኞቻቸው ጋር የመግባባት ችግር ያጋጥማቸዋል። በተለይ ደግሞ ትኩረት የመስጠት፣ እንደሌላው ህጻን የመጫወት፣ የተለያዩ ማህበራዊ ግንኙነቶች ውስጥ እክል ያጋጥማቸዋል። እነዚህ ችግሮችን ሙሉ በሙሉ እንኳን ማዳን ባይቻልም ተባብረን ከቆምን ብዙ ማሻሻል እንችላለን። እነዚህ ህጻናት በሚገባ እንክብካቤ ካገኙ የትኛውም ደረጃ ላይ መድረስ ይችላሉ። ስለዚህ በቀጣይነት እኛም እንደ ጤና ሚኒስቴር ከእቅዳችን ውስጥ አስገብተን አንዱ ትኩረት አድርገን እንሰራበታለን ያልነው ጉዳይ ይሄ ነው። በእርግጥ ባለፉት ዓመታት ትኩረት አልተሰጠበትም በዚህ ጉዳይ ላይ። እንደምታውቁት አብዛኛው ፖሊሲያችንም ሆነ የተለያዩ እቅዶቻችን የሚያተኩሩት ተላላፊ በሽታ ላይ ከመሆናቸው የተነሳ እንዲህ አይነት የጤና እክሎችን ተዘናግተናል ማለት ይቻላል።
አጋር ድርጅቶች በዚህ የስራ ዘርፍ ውስጥ በመሰማራት በስፋት መስራት እንደሚኖርባቸውም ዶክተር ደረጀ ጨምረው ገልጸዋል።
ጤና ሚኒስቴር አቅም በፈቀደው ሁሉ እንደምንረዳ በእቅዳችንም አስገብተን የተለያዩ አጋር ድርጅቶች በዚህ ስራ ላይ እንዲሰማሩ፣ ተቋማቶቻችን ደግሞ የበለጠ ሕክምና በመስጠት እንዲጠናከሩ ተቋማትን የማስፋት ስራ፣ በተለይ ደግሞ በዚህ ላይ የሚሰማሩ ጤና ሙያተኞች በእጅጉ ቁጥራቸው በእጅጉ አናሳ ናቸው። የህፃናት ሳይካትሪስቶች እና ሌሎች የስነ አእምሮ ስፔሻሊስቶች በጣም አናሳ ናቸው በሀገራችን። በቁጥር ያሉትም በአዲስ አበባ ከተማ ውስጥ ነው ያሉት። እነሱም በተሻለ በቁጥር እንዲኖሩ የተለያዩ ስልጠናዎች ሀገር ውስጥና ውጭ ሀገር እንዲሰጡ የጀመርናቸው ስራዎች አሉ። ይህንንም በእጅጉ እያሰፋ እንሄዳለን። በደመቀ ሁኔታ ጤና ሚኒስቴር የጀመረውን ጥረት እንደሚቀጥል እንደምንደግፋችሁ በዚሁ ለመናገር እፈልጋለሁ።
ከቅርብ ጊዜ ወዲህ የሚወጡ ጥናቶች እንደሚያመላክቱት በዓለማችን ከሚወለዱ 44 ህጻናቶች አንዱ የአእምሮ እድገት ውስንነት ችግር እንደሚያጋጥማቸውም ተገልጿል።
በወልቃይት ጠገዴ ጠለምት አካባቢዎች የጅምላ መቃብሮች ተገኙ። የወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮች መገኘታቸውን የጎንደር ዩኒቨርሲቲ የጥናት ቡድን አስታወቀ። የአሸባሪው ህወሓት ቡድን ከ1975 ዓ.ም ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበት ሀለዋ ወያነ በመባል የሚታወቁ የጅምላ እስርና የጅምላ ቀብር የሚፈጸምባቸው ቦታዎች ናቸው ተብሏል። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የሽብር ቡድኑ የጉድጓድና የዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ በግፍ የተረሸኑ ንጹሐንን አጽም አውጥቷል። አካባቢው የጀርመኑ ናዚ እስራኤላውያንን ከጨፈጨፈበት ኦሽዊዝ የተባለ ማጎሪያ ጋር አነጻጽረው የኢትዮጵያው ኦሽዊዝ ሲሉ የገለጹት የጎንደር ዩኒቨርሲቲ የምርምር ቡድን አባላት ገሃነም በተባለው የሽብር ቡድኑ የድብቅ እስር ቤት በርካታ ሺህ ንጹሐን ማለቃቸውን በወቅቱ በእስር ላይ የነበሩና ከሞት የተረፉ የወራሪ ቡድኑ የጥቃት ሰለባዎችን ዋቢ አድርገው አጥኚዎቹ ገልጸዋል።
ሳዑዲ አረቢያ ጅዳ 1270 ዜጎች ወደ ሀገራቸው ተመለሱ። በሳዑዲ አረቢያ በሪያድና በጅዳ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የመመለስ ተግባር ቀጥሏል። ከሳዑዲ አረቢያ ጅዳ በተደረጉ 3 በረራዎች 269 ህጻናትን ጨምሮ 1270 ዜጎች ወደ ሀገራቸው እንዲመለሱ ተደርጓል። ተመላሾች ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጄኔራል የስራ ኃላፊዎች አቀባበል አድርገውላቸዋል። በሳዑዲ አረቢያ እስር ቤቶችና ማዕከላት ውስጥ ያሉ ዜጎችን ወደ ሀገር ቤት ማምጣቱ በሳምንት ለ3 ቀናት በቀን 3 ጊዜ በሚደረግ በረራ የማመላለሱ ስራ እንደሚቀጥል ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። የደቡብ ክልል የደቡብ ኦሞ ዞን የሰላማጎ ወረዳ የድሜ ብሔረሰብ ነዋሪዎች የወሰን ማስከበርና የማንነት ጥያቄ በተደጋጋሚ ብናቀርብም ምላሽ አላገኘንም ሲሉ ቅሬታቸውን ለአዋሽ ራዲዮ ተናግረዋል። ዮሐንስ አበበ እንደሚከተለው ተመልክቶታል።
በኢትዮጵያ በተለያዩ ጊዜያት የማንነትና የወሰን ማስከበር ጥያቄዎች ከተለያዩ ክልሎች ሲነሳ የሚደመጥ ጥያቄ ነው። በተለይ ባለፉት 4 ዓመታት ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል መሰል ጥያቄዎች በተደጋጋሚ ሲነሳ ተስተውሏል። በክልሉ የማንነትና የወሰን ማስከበር ጥያቄዎች ተደጋግመው ለመነሳታቸው ማሳያ የሚሆነው ከነበረው የክልሉ መዋቅር አዲስ ሁለት ክልሎች መመስረታቸው አንዱ ማኝ እንደሆነ ይነሳል። በተመሳሳይ በደቡብ ክልል የደቡብ ኦሞ ዞን የሰላማጎ ወረዳ የደሜ ብሔረሰብ የወሰንና የማንነት ጥያቄ በተደጋጋሚ ለክልሉ አስተዳደርና መሰል መዋቅሮች ቅሬታ ቢቀርብም ምላሽ አለማግኘታቸው ተገልጿል። ነዋሪዎችም አሁን ላይ ከማንነትና ወሰን ማስከበር በተጨማሪ የሰብአዊ መብት ጥሰት እየደረሰብን ነው ሲሉ ቅሬታቸውን ለአዋሽ ሬዲዮ ተናግረዋል። በ1996 በደቡብ ኦሞ ዞን በሰላማጎ ወረዳ ከተለያዩ የደቡብ ክልል አካባቢዎች የመጡ ነዋሪዎች ለ3 ዓመታት የምግብ ዋስትናቸውን እስከሚያረጋግጡ በክልሉ እንዲሰፍሩ ተደርጓል። ከ3 ዓመታት ቆይታ በኋላ መሬቱን ለሰላማጎ ወረዳ ደሜ ብሔረሰብ ይመለሳል ብንባልም የመሬት ወሰናችንም ሳይመለስ የማንነት ጥያቄያችንም እንዲሁ በእንጥልጥል እንዳለ ለተጨማሪ የሰብአዊ መብት ጥሰት ተዳርገናል። ችግሩን በተደጋጋሚ ከወረዳ እስከ ክልል ድረስ ብናቀርብም ምላሽ ማግኘት አልቻልንም ሲሉ የድሜ ብሔረሰብ ተወካዮች ቅሬታቸውን ለአዋሽ ተናግረዋል።
ዋናው ትልቁ ጥያቄ የምናቀርበው ወሰን ጉዳይ፣ የማንነት ጉዳይ መንግስት እንዲያይ እና ሀሳቡን እንዲሰጥ ነው። በተለይ ከዚህ በፊትም ረጅም ዓመታት ያው ሲጠይቅም የቆየበት ሁኔታ ነው። ስለ ወሰን አካባቢ ላይ ረጅም ዓመት ነው። ወረዳ ተጠይቆ ዞኑም ሲጠየቅ ምላሽ ያጣበት ሁኔታዎች አለው። እስከ ክልል ሲገባ ምላሽ ያጣበት ሁኔታዎች አለው። ትኩረት አድርጎ ምላሽ እየሰጠ ስላልነበረን ቀጥታ ወደ መንግስት ያለበት አካባቢ ቀርበን መንግስትን ጠይቀን ምላሽ እናገኛለን በሚል ሁኔታ ወደዚህ መጥተናል።
እኛ የድሜ አርሶ አደር 25 እስከ 30 ሺህ የሚሆኑ ሰዎች ይኖራሉ። መሬት ስፋት ስላለ 1996 ዓመተ ምህረት በምግብ ዋስትና ሰፋሪዎችን በደቡብ ኦሞ ዞን በሰላማጎ ወረዳ መሬት አለ በሚለው ክልሉ አጥንቶ ሰፈራዎችን ለሰላማጎ በሁሉ ቦታ እንዲያሰፍር በሰጠበት ቀን ለጊዜው ወስዶ 3 ዓመት ምግብ ዋስትና ስርዓቱን እስኪጨርስ ድረስ መንገድ ይወጣል፣ አስረክቡ። በስክቶ በኡስኖና በሳላ አካባቢ ሰፈራዎችን ያሰፈሩ፣ ቡኖባስ አካባቢ ያሰፈሩ የሚለውን በስክቶና ማለው ጋር ተፈራርመው ሰፈራዎችን ለነሱ አሳልፎ መስጠቱ ግልጽ ነው።
እኛ የጠየቅነው ወረዳን ጠይቀናል፣ ዞኑንም ጠይቀናል፣ እየጠየቀን ነው። ከዛ ክልሉ ላይ የኛ አመራር እንዲጠየቅ ነው ኃላፊነት እየሰጠ የቆየው። እስከዚህ ድረስ ምንም ፋይዳ አልተገኘም።
የሰፈሩ ነዋሪዎች የምግብ ዋስትናቸውን ካረጋገጡ በኋላ ወደ ሰላማጎ ወረዳ እንደሚጠቃለል የተቀመጡ መረጃዎች ቢኖሩም ከዚህ ቀደም በነበሩ የአመራሮች የአሰራር ክፍተት ምክንያት ችግሩ ሊከሰት ችሏል። የድሜ ብሔረሰብ ነዋሪዎችም በተደጋጋሚ ለሚደርሱ ችግሮች ጥያቄያቸውን አቅርበዋል። ጥያቄያቸውን የመፍታት ስራዎችን በተጀመረበት ሰዓት ግጭት ሊፈጠር ችሏል። በጸጥታ አካላትም በድሜ ብሔረሰብ ነዋሪዎች ላይ ጥቃት ደርሶባቸዋል ሲሉ የሰላማጎ ወረዳ ኮሚኒኬሽን ቢሮ ኃላፊ አቶ ታሪኩ አሲቶ ተናግረዋል።
የምግብ ዋስትናቸውን ከጨረሱ በኋላ ወደ ሰላማጎ እንደሚጠቃለል፣ ለሰላማጎ እንደሚገብር፣ የሰላማጎ ሕዝብ እንደሆነ ነው የተባለው እና በጊዜው ደግሞ ይህንን ያው በስልጣን ተዋረድ አንደኛው ከስልጣን ሲወርድ ስራ ለሌላኛው ያለውን የስራ ሂደት አስረክቦ መውረድ ጋር ያለው ክፍተት ባኔ ትኩረት ሳይሰጥበት ቀርቶ በተደጋጋሚ አርሶ አደሩ የእድሜ ማህበረሰብ እየመጣ ወረዳ ላይ አስተዳደራዊ ወሰን ጥያቄዎችን ሲያስነሳ ነበረ። በእርግጥ ያን ጊዜ ምክንያቱ የመንገድ አለመኖር ደግሞ እንደ አንድ ነገር መንገድ በዚህ በሰላማጎ በወረዳው የሚያስገባ መንገድ ባለመኖሩ በላይ በመለኮዛ መንገድ ስለነበረ ስለገባ እነሱ ደግሞ ሰፋሪው 3 ዓመትም ሳይሞላቸው በሁለተኛው ዓመት ነው ገብቶ ግብሩም ሲያስገብራቸው ሰዎቹን የራሳቸው አድርጎ ጠቅልሎ ወደ መለኮዛ አድርጎ ሰዎቹን ሲጠቀሟቸው ነበር። ድንበር አካባቢ ያሉ አርሶ አደሮች እርስ በርስ የመጋጨት አይነት ሁኔታዎች ሲፈጠር አርሶ አደር እንግዲህ ይህንን የወረዳው እንዲፈታ ምላሽ እንዲሰጥ በተደጋጋሚ ጥያቄ ያቀረበ ሲሆንም ሰላማጎ ወረዳ አስተዳደር እውነታውን ለማረጋጋት ለመፍታትም በጊዜ ሂደት ነገሩን ለመስራት ፕሮግራም ተይዞ እየሄደ ባለበት ሁኔታ ነው አሁን ግጭት የተፈጠረው። ግጭት ተፈጥሯል። በዛ ምክንያት ደግሞ በዛ በድንበር አካባቢ ላይ ከመሎ የመጡ የልዩ ኃይል የክልሉ ልዩ ኃይል ሚሊሻ በመመደብ አብዛኛው የሚሊሻ ቁጥር ስፍር የሌላቸው በመመደብ አርሶ አደር የእድሜ አርሶ አደር እንዲጨፈጨፍ እንዲገደልም ከየቦታቸውም እንዲፈናቀል እንዲህ አይነት ነገር እንዲደረግ ተደርጓል።
ከሁለቱም ወረዳዎች የቀረቡ ጥያቄዎችን ምላሽ ለመስጠት ጥረት እየተደረገ ነው። የወሰንና መሰል ጥያቄዎችን ምላሽ የሚሰጠው ክልሉ በመሆኑ ከክልሉ የሚመጣውን ምላሽ እየጠበቅን ነው። እስከዛው የጸጥታ ችግሩ እንዳይባባስ የክልሉ ልዩ ኃይል በቦታው እንዲሰፍር ተደርጓል በማለት የደቡብ ኦሞ ዞን የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ መላኩ ታዬ ምላሽ ሰጥተዋል።
የዲሜ ማህበረሰብ ጨልጎ የሚባል ቀበሌ አካባቢ ባጋጠመው ወሰን ችግር ምክንያት የተለያዩ ቅሬታዎችን ለዞኑ አቅርበዋል። በተደጋጋሚ ጥያቄዎች ቀርበዋል። እነኚህ ጥያቄዎች እየታዩና ለሚመለከተው አካላት ቀርቦ መፍትሄ ለመስጠት ጥረት የተደረገ ነው ያለው በሁለቱም በኩል። ከዚህ ጋር ተያይዞ ጎፋ በኩል ከነ መለኮዛ ወረዳ ጋር በተገናኘ ሁለቱም አዋሳኝ ቦታ ላይ ያሉ ችግሮችን ሰላማዊ በሆነ መንገድ ለመፍታት የጋራ ውይይቶች እየተካሄዱ ነው ያሉት። ከጎፋ ዞን አመራሮች ጋር የደቡብ ኦሞ ዞን አመራር በጋራ ውይይት ተደርጓል። በተመሳሳይ ጎፋ ላይም ጂንካ ላይም ውይይት ተደርጓል። በዚህ ጉዳይ ላይ ይሄ የወሰንና የድንበር ጉዳዮች ከመሆናቸው አኳያ የዚህን ጉዳይ ሊፈታ የሚችለው ክልሉ ነው፣ ክልሉ መፍታት አለበት የሚል ወደ ክልል የተቀመጠና የክልሉን አቅጣጫ እየተጠበቀ ያለበት ነው። በመሀል ላይ የሚያጋጭ አካባቢዎች መሀል ላይ የልዩ ኃይል እንዲሰፍር ተደርጓል። ጸጥታው በሁለቱም በኩል ችግሮች እንዳይፈጠሩ።
የወሰን ጥያቄ በተደጋጋሚ መቅረቡን የገለጹት የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ ጥያቄውን ምላሽ ለመስጠት የክልሉ መንግስት በሁለቱ ዞኖች መካከል ጣልቃ በመግባት መረጃዎችን በመመርመር መፍትሄ ለመስጠት ውይይት ተካሂዷል። ችግሩ የጋራ በመሆኑ እንዴት መፈታት አለበት የሚለውን ለመወሰን የፊታችን ሮብ የጋራ ውይይት ከሁሉም አካላት ጋር ይካሄዳል በማለት ምላሻቸውን ሰጥተዋል።
የወሰን ጥያቄው በመመካከር የክልሉ መንግስት በሁለቱ ዞኖች መካከል ገብቶ ሁኔታውን አይቶ መረጃን መሰረት አድርጎ ማስተካከያ እርምጃዎችን መንግስት መውሰድ ይችላል። ችግር ካለ መውሰድ ይችላል እንጂ ወደ ግጭት ሄዶ መፈናቀልና የሰው ሕይወት መጥፋትን መፍጠር አልነበረበትም። በአጋጣሚ እንደዛ አይነት ሁኔታ ተከስቷል በቅርብ ጊዜ ውስጥ። ስለዚህ የዲመንም ጥያቄ በመሎ በኩልም ያለውን ጥያቄ አይቶ መሬት ላይ መፍትሄ ሊሰጥ ይገባል። ይህን በተመለከተ በቅርቡ የክልሉ ሰላምና ጸጥታ ቢሮ የሁለቱ ዞኖች ባስኬቶ ልዩ ወረዳን በመካከል ስላለ የሶስቱ የመንግስት መዋቅሮች አንድ ላይ ተገናኝተን ውይይት አድርገናል። ይህን ውይይት አድርገን የጋራ እቅድ ይህን ችግር እንዴት መፍታት እንዳለብን የጋራ እቅድ የሶስትዮሽ እቅድ አዘጋጅተናል። በዚህ እቅድ ላይ ሮብ ዕለት ውይይት እናደርጋለን ጂንካ ላይ። ከዛ በኋላ ወደ ታች ወርደን ህዝቡን እናወያያለን። ከዛ ህዝቡ የሚለውን ሰምተን እንግዲህ ቀጣ ክልሉ መንግስትም ሁለቱ ዞኖች የጎፋና ደቡብ ኦሞ ዞን በጋራ በመሆን ህዝቦች በጋራ የሚለሙበትና የሚጠቀሙበትን በሚፈጥር አግባብ ሁኔታው እንዲቋጭ እናደርጋለን ብዬ አምናለሁ።
የወሰንና የማንነት ጥያቄዎች በተገቢውና ስርዓቱን በጠበቀ መልኩ ለሚመለከተው አካል የሚያቀርቡ መሰል ብሔረሰቦች በተለያዩ ክልሎች ሊነሱ ስለሚችሉ ወዳልተገባ ግጭት ከማምራታቸው አስቀድሞ አፋጣኝ ምላሽ ሊሰጣቸው ያሻል።
የሚያዝያ ወር የቤንዚንና የናፍጣ ምርቶች የችርቻሮ መሸጫ ዋጋ በመጋቢት ወር ሲሸጥበት በነበረው እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ነገር ግን የአውሮፕላን ነዳጅ፣ የከባድ ጥቁር ናፍጣና ቀላል ጥቁር ናፍጣ የመሸጫ ዋጋ በዓለም አቀፍ ዋጋ መሰረት ተሰልቶ የመጣው ወደ ተጠቃሚው እንዲተላለፍ መወሰኑን ሚኒስቴሩ አስታውቋል። በዓለም ገበያ ላይ የሚኖረው የነዳጅ ዋጋ መነሻ በማድረግ እንደ አስፈላጊነቱ ማስተካከያ ሊደረግ እንደሚችልም ተጠቁሟል። የወቅታዊ የዓለም አቀፍ የነዳጅ ምርቶች ዋጋ በከፍተኛ ሁኔታ እየጨመረ ከመሆኑ ጋር ተያይዞም ሸማቹ ሕብረተሰብ የነዳጅ ምርቶችን በቁጠባ የመጠቀም ባህሉን በማዳበር መንግስት ለዘርፉ የሚያወጣውን ከፍተኛ የውጭ ምንዛሬ እንዲሁም ድጎማ ለመቀነስ በሚደረገው ጥረት ውስጥ የራሱን አስተዋጽኦ እንዲያበረክት ሚኒስቴሩ ጥሪ አቅርበዋል። በአፋር ክልል ያሉ ተማሪዎች ቤተሰቦቻቸው በጦርነት ላይ ስለሆኑ ትምህርታቸውን በአግባቡ መከታተል እንዳልቻሉ ተገልጿል። ያሬድ እንዳሻው ተጨማሪ አለው።
ከአንድ ዓመት በፊት በሀገራችን በሰሜኑ ክፍል የተቀሰቀሰውና በኋላም ወደ ተለያዩ የአማራና አፋር አካባቢዎች የተስፋፋው ጦርነት በሀገሪቱ ላይ ከፍተኛ ቀውስ ማስከተሉ ይታወቃል። ይህ አሁን ላይ ለጊዜው ረገብ ያለ የሚመስለው ግጭት ሀገሪቱን ለበርካታ ችግሮች ዳርጓታል። ኢትዮጵያ በመቶ ሚሊዮኖች የሚቆጠር ገንዘብ ለጦርነቱ ከመዋሏ በተጨማሪ ዜጎቿ ለማህበራዊ፣ ምጣኔ ሀብታዊና ስነ ልቦናዊ ቀውሶች ተዳርገዋል። በዚህ ምክንያት አርሶ አደሮች ሀብት ንብረት ካፈሩባቸው ቀያቸው ንብረታቸው በመዘረፉና ሀብታቸው በመውደሙ የሰዎችን እጆች ለማየት አስገድዷቸዋል። ከዚህ በተጨማሪ በግጭቱ ወቅት ከኢትዮጵያዊነት ስነ ምግባር ውጪ የሆኑ ተሰምተውና ተደርገው የማያውቁ ድርጊቶችም ተፈጽመዋል። እናቶች በልጆቻቸውና በባሎቻቸው ፊት ተደፍረዋል። በሴቶች ላይም ያስገድዶ መድፈር ወንጀሎች እንደተፈጸሙባቸው ሂዩማን ራይትስ ዎችና የኢትዮጵያ ሰብአዊ መብቶች ኮሚሽን በጥናት ማረጋገጣቸውን በተደጋጋሚ ባወጡት መግለጫ ማስታወቃቸው ይታወሳል። አዋሽ ራዲዮም ከወራት በፊት በኮምቦልቻ መጠለያ ጣቢያ ተገኝቶ የዜና ሽፋን በተደጋጋሚ መስጠቱ አይዘነጋም።
እሱ ህዝብ አልቋል፣ ያርዳል፣ ቸንም እየነጠቁ ነው። አዝመራንም ያደርጋሉ፣ ቤትን ይዘርፋሉ፣ ቁልፍን በጥይት ነው የሚሉት። ውስጥን ያለ ዕቃ ይበረብራሉ፣ ወስዳሉ፣ በልመሃላቸው ይጭናሉ። እንደፈለጉ ነው የሚያደርጉ። አሁን ታርዷል። ቤታችን ቤትም አለቀ። አርሶ አደሩም ገበሬ ወደ ሶስት አንድ ቀን አለቁ። ከባድ ነው።
ጆሮ የሚመቱትኝ ማለት ነው። ፈንጅ በጥፊ እንደዚህ አድርጎ ማለት ነው። 10 ቦታ ይኸው ይታያ አያት 1 2 3 4 አያት 5 10 ቦታ ነው እንደማንም ያረፈው በዱላው በከዘራ።
ያንን ሀገር እንዲያለ ነው የሚያጠፋ። ህፃን ነው፣ እርጉዝ ነው፣ ልጅ ነው አይሉም።
በሮ ሲወጣ እንድንመታ ብለው ማለት ነው። 300 400 ጥይት ተኩስ የሚገርም ዙሪያውን ከቦኛ ውስጥ ነን። አንድ ላይ ያለ ኡሙል ኸይር የምትባል እሷ ጋር እንደገና በኋላ መስታወቱን በላሜራው የመቱ ጊዜ ኧረ አለን ብለን ወጣን። ቀጥላል እዛ በዱላ እየመታ እንደገና መንደር ነበር ያደርነው። በኋላ ጠዋት ብቅ ብንል ቤቱን ያቃጥለውታል። ሬሳውንም የሚያቃብርና ጥተላ አራት ሁለት የሆነ ቀበርን። ብዙ ሰው ሞቷል። ወረላሉ። አዎ የኛ ጎረቤት አሁን እነሱ ናቸው።
ጦርነቶች ሰው ሰራሽ ሰው በላ አውሬዎች ቢሆኑም በሀገራችን በግጭት ወቅት የተፈጸሙት ግፎችና በደሎች ግን በ21ኛው ክፍለ ዘመን የሰው ልጆች ይፈጽሙታል ለማለት የሚከብድ ነው። በሰዎች ልጆች ላይ ከተፈጸሙ ግፎች በተጨማሪ በዓለም አቀፍ ደረጃ በጦርነት መካከል እንዳይፈጸሙ ክልከላ የተጣለባቸው ድርጊቶች ተፈጽመዋል። ከእነዚህም ውስጥ የትምህርት፣ የጤናና የሃይማኖት ተቋማት ቀዳሚውን ስፍራ ይዛሉ። በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት የሽብር ቡድን በአማራና በአፋር ክልሎች ወረራ በፈጸመበት ወቅት በአማራ ክልል ወደ 2000 የሚጠጉ ትምህርት ቤቶች ላይ የተለያዩ ጉዳት ማድረሳቸውንና ከ300 በላይ ትምህርት ቤቶቹን ደግሞ ሙሉ በሙሉ ያወደመ ሲሆን በአፋር ክልል ደግሞ ከ500 በላይ ትምህርት ቤቶችን ሙሉ በሙሉ ማውደማቸውን መንግስት መግለጡ አይዘነጋም። የሽብር ቡድኑ ወደ አፋር ክልል ዳግም ወረራ ማድረጉን ተከትሎ አሁን በክልሉ አንድ ዞን ምንም አይነት የመማር ማስተማር ሂደት እንደሌለ የክልሉ ትምህርት ቢሮ ኃላፊ አቶ አሊ መሐመድ ለአዋሽ ራዲዮ ተናግረዋል።
ዞን 2 አካባቢ ምንም አይነት ትምህርት የለም። በቃ ሙሉ በሙሉ ተዘግቷል። ዞን 2 ወደ ትግራይ አቅራቢያ አካባቢ ትምህርት የሚባል ነገር የለም። ዞን 2 ኪልበቲ ረሱ ይባላል። አምስቱም ወረዳዎቹ ላይ ትምህርት የለም። ግን ከዛ የተፈናቀሉ የመጡ ክልሉ ዋና ከተማ ላይ ትምህርት እንዲጀምሩ ጊዜያዊ መጠለያ አቋቁመን ትምህርት እንዲጀምሩ አድርገናል። ግን አብዛኛው ተማሪ ከትምህርት ገበታ ውጭ ነው። ስነልቦና በጣም እንትን አለ። ያው ቤተሰቦቹ ውጊያ ላይ ነው ያሉት። እነሱ ትምህርት ሲማሩ እንግዲህ ቤት እናት አባት ህዝብ እያላቸው ትምህርት ሙሉ በሙሉ ትምህርት።
ይይዛሉ ማለት ይከብዳል።
በሰመራ ከተማ የተፈናቀሉ ተማሪዎች በርካታ መሆናቸውን የገለጡት የትምህርት ቢሮ ኃላፊ በዚህም ምክንያት በአንድ የመማሪያ ክፍል ውስጥ በርካታ ተማሪዎችን ለማስተማር ተገደናል ብለዋል አቶ አሊ መሐመድ።
ተጠልሎ ካሉ ተማሪዎች አብዛኛው ትምህርት ወደ ትምህርት እንዲገቡ እያደረግን ነው። የክልሉ ዋና ከተማ ላይ አሁን ያው አንድ class ውስጥ 2500 ተማሪ ነው እያስተማርን ያለ ነው እና በፈረቃ እንዲሆን ነው። ከሰዓት ተፈናቀሉትም ከሰዓት እንዲማሩ፣ normal ተማሪዎች ጠዋት እንዲማሩ እያደረግን ነው እስካሁን።
መምህራኑስ እንዲያ ወደ ስራ ገብተዋል ማለት ይቻላል?
አብዛኛው መምህራን የመለስን ነው። ስነ ልቦናቸው እንዲመለስ ስልጠናም እየሰጣን ነው። ትምህርት ሚኒስቴር ጋር በመተባበር ብዙ ርብርብ እያደረግን ነው የምንገኘው። ልጆች ጋር አብዛኛው ትምህርት ሚኒስቴርም እየደገፈን ስለሆነ ሁሉም ነገር እናስተካክላለን።
እነዚህን የወደሙ ትምህርት ቤቶችን ማቋቋም የሁሉም ኢትዮጵያዊ ድርሻ ስለሆነ ሁሉም ዜጋ የበኩሉን ኃላፊነት እንዲወጣም የትምህርት ቢሮ ኃላፊ ጥሪያቸውን አቅርበዋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ብታደርሱን ስንታየሁ ለማ የእናንተን ሀሳብ አስተያየቶች ያስተናግዳል። እኔ ሀያት ከማል መረጃዎችን ወደ እናንተ እያደረስኩ ነው። መረጃዎቻችን አሁንም ቀጥለዋል። በቀጣይ ወደ አዋሽ ትኩረታችን ነው የምናልፈው። ባህላዊ እውቀቶቻችንና ነባር ጥበቦቻችን እንዴት አዘምነንና ሳይንሳዊ ልኬት ሰጥተን መጠቀም ይገባናል የሚለውን ደግሞ የዛሬው አዋሽ ትኩረታችን ተመልክቶታል። ያዘጋጀው ያለው አዛናው ነው፣ እንደሚከተል ይቀርባል።
ኢትዮጵያ ቀደምት ስልጣኔ ካላቸው ሀገራት ተርታ የምትመደብና በብዙ ጥበብ ስትገነባ የኖረች ሀገር መሆኗን ታሪክ ያስረዳል። አንዳንዴ እንደሚባለው ለ3000 ዓመታት፣ ገፋ ያሉ ጥናቶች እንደሚያስረዱት ደግሞ እስከ 8000 ዓመታት የሚደፍን ስልጣኔም ያላት ሀገር ናት ኢትዮጵያ። በእነኚህ አያሌ የዘመን ሂደቶች አይነተ ብዙ የጥበብ ስራዎች የተሰሩ መሆናቸውን ለማጠየቅ ደግሞ መዛግብትንና የኪነ ህንፃ ስሪቶችን ማየት ይበቃል። በሀገራችን እጅግ ስር የሰደዱና ሰፊ መሰረት አላቸው ከሚባሉ ሀገረሰባዊ ጥበቦች መካከል ደግሞ የባህላዊ ሕክምና አገልግሎቶች ተጠቃሾች ናቸው። ለዘመናዊ ሕክምናው መሰረት መሆናቸው የሚነገርላቸው ባህላዊ ሕክምናዎች በየትኛውም የሀገራችን አካባቢ መኖራቸውና መጠነ ሰፊ ተቀባይነት ያላቸው መሆኑም ሲነገር ይሰማል። ሰፊ ተቀባይነት ከማግኘታቸው በተቃራኒም ልዩ ልዩ ውዝግቦችን ሲያስነሱ መታየቱም አሌ የማይባል ሀቅ ነው። ለመሆኑ ባህላዊ ሕክምናዎች በሀገራችን ታሪክ ምን መልክና ይዘት ያላቸው ናቸው? ቅጠል መበጠስና ስር መማሰስ እንደሚባለው አይነት ነውን? የመድኃኒት አሰጣጥና ያመጣጠን ልማዱስ ከሳይንሳዊ ሀቅና ግኝቱ አንጻር እንዴት የሚታይ ነው? የዛሬው አዋሽ ትኩረታችን ተመልክቶታል። በአዲስ አበባ ከተማ የባህል ሕክምና አገልግሎት የሚሰጡት ሐኪም መሪጌታ አፈወርቅ ጌታሁን የባህላዊ ሕክምናዎች ከየዕለት ሕይወታችን ጋር የተያያዙና መዘመን የሚገባቸው ናቸው ብለዋል።
ያው ግብአቶቹ ምንድናቸው? Natural የሆኑ እጽዋቶች ናቸው። Natural የሆኑ እጽዋቶች ለምሳሌ ለምግብነት የምንጠቀምባቸው እነ ሎሚ፣ እነ ብርቱካን፣ እነ apple። አጠቃላይ የባህል ሕክምና እኮ ሁሉም ሰው አሁን የባህል ሕክምና አልጠቀምም ይላል እንጂ የባህል ተጠቃሚ እኮ ነው። ስለዚህ ባህልን ማንከባከብ፣ ለተተኪ ትውልድ ማስረከብ፣ ማሳደግ ያስፈልጋል። ለምሳሌ ያደጉ ሀገሮች አሉ። አሁን የፈረንሳይ የባህል ሐኪሞች እኔ ጋር መጥተዋል። የቻይና የባህል ሐኪሞች እኔ ጋር መጥተዋል። አሁን ጀርመንም እንደዚሁ የባህል ሕክምና አዋቂዎች ማህበር አላቸው። መጽሐፈ ሄኖክ አላቸው። ግዕዝ ያስተምራሉ። በዩኒቨርሲቲ ደረጃ ግዕዝ ያስተምራሉ። የሚገርምሽ ነገር ለዚህ እኛ አሁን የባህል ሕክምናው እያደገልን አይደለም። የራሳችን ባህል ማክበር ነው ያለብን። የራሳችን አንድ ሰው ከቤቱ ቤተሰቦችን ሊያከብር ይገባል። እኛም ደግሞ የሀገራችን ባህላችን ልናከብር ይገባል። ስለዚህ የሀገራችን የባህል መድኃኒቶች በየቤታችን ለምሳሌ እንደ ዳማከሴ፣ እንደ ጤና አዳም፣ እንደ ከሴ፣ እንደ ጊዜዋ የመሳሰሉ በቤታችን መጥፋት የሌለባቸው እኮ አሉ። ለምሳሌ አሁን የዳማከሴ ጥቅም አሁን ብዙ ሰው አይገባውም። ለምሳሌ ፓራሲታሞል ከዳማከሴ እንደሚሰራ ይሄ ግልጽ እኮ ነው።
ሌላኛው የባህል ሐኪም አህመድ አሊ ሞሐመድ በሀገራችን የባህል ሕክምናዎች ተፈጥሯዊ ይዘት ያላቸውና ተቀባይነታቸውም ሰፊ የሆነና መጠናት መዘመን ለትውልድ መሻገር ያለበት ነው የሚለውን አንስተዋል።
የባህል ሕክምና ማለት የተለያዩ እጽዋቶችን፣ ማዕድናቶችን የእጅ በመታሸት በምናምን ነገር ሰዎችን የሚታከምበት የሕክምና አይነት ነው። 90% በላይ ተቀባይነት አለው ብዬ አስባለሁ በህብረተሰቡ ዘንድ። ምክንያቱም በሕክምና ባለሙያ organized በሆነ መንገድ ስለሚሰራ ከ90% በላይ በጣም ተቀባይነት አለው የማስበው። ግብአቶችን ከየሀገሩ በሁሉም የሀገሪቱ ክፍል በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በየጫካው፣ በየቋጥኙ፣ በየተለያዩ ቦታ እየሄድን እየሰበሰብን ነው። እጽዋቶችን እየሰበሰብን process አድርገን ቀምመን ለህብረተሰቡ የምናዳርሰው።
ኡስታዝ ኑር ጀማል ሲራጅ የተባሉ የባህል ሕክምና ባለሙያ በበኩላቸው የባህል ሕክምናዎች መዘመን የሚገባቸው መሆናቸውን ተናግረው ከእጽዋት ጋር ብቻ ሳይሆን ከመንፈሳዊነት፣ የስነ ልቦና መረጋጋትና እፎይታ ጋርም የሚገናኙ ስለመሆናቸው ያወሳሉ።
በባህላዊ መንገድ መንፈሳዊም ሕክምናዎች ከጭንቀት ጋር ተያይዞ፣ ከድብርት ጋር ተያይዞ እናከማለን። አካላዊ በሽታዎች ከጉበት፣ ጨጓራ፣ ኩላሊት ጋር ተያይዞ ሌሎቹንም አይነት ሕክምናዎች የምንሰጥበትና አገልግሎት የምንሰጥበት ነው። ይህ ሙያ ከቤተሰብ የወረስኩትና ከአያት እንዲሁም ከቅድመ አያት የመጣ እዛ ወደ አባቴ፣ አባቴ ደግሞ እኔ ተቀብዬ እኔ ደግሞ አሁን ባለው ነገር ላይ እየሰራሁበት ያለው ነው። ይህን ሙያ ለማሻሻል እንግዲህ መጀመሪያ በእጽዋት ሳይንስ ነው graduate ያደረኩት። አሁን ደግሞ በአዲስ አበባ ዩኒቨርሲቲ 6 ኪሎ ሳይኮሎጂ ወይም ይሄ ስነ ልቦና እየተማርኩ ነው። ይሄን እንግዲህ ይህን ሕክምና ወይም ይህን ሙያ በቀዳሚ ሙያ ነው። ከዘመናዊ ሕክምናም ቀድሞ የመጣ ሙያ ነው። ይህ ሙያ ደግሞ ብዙ ነገሮች በውስጡ ያካተተ የእጽዋቶቹ ጉዳይ በጣም ብዙ ሚስጥር ያላቸው ነገሮች ናቸው። እነዚህ እጽዋቶች በቀጥታ ለሕክምና እንዴት እንደሚውሉ ብዙ ብዙ ጥቅሞች ያሏቸው እጽዋቶች ጥቅምም እንዳላቸው ሁሉ ለሰውነት ሲወሰዱ ደግሞ ጉዳትም ያላቸው ነገሮች አሉ። ስለዚህ ይህ ሙያ በባለሙያ ካልተመራ ከጥቅሙ ወደ ጉዳቱ የሚያመዝንበት ሁኔታ ይኖራል።
ከባህላዊ ሕክምና አሰጣጥ ጋር ተያይዞ በስፋት የሚነሳው ስጋት ሳይንሳዊ ምጣኔ የሌለው መሆኑ እንደሆነ ይታወቃል። ይህንን እንዴት ያዩታል ያልናቸው ሌላኛው የባህል ሐኪም ሰለሞን አማረ ተከታዩን ብለዋል።
ጉዳት የሌለው ነገር አለ አይባልም። እያንዳንዱ እንግዲህ ስለማውቀው ስናገር ከዘመናዊ ሕክምና ላይ ጉዳት አለው የሚባል ነገር አለ ካወሳሰድ አንጻር። ከኛም የባህል መድኃኒት ላይ ጉዳት አለው ብዬ አላምንም። የባህል መድኃኒት አዋቂው የእውቀት ማነስ ችግር ካለ ግን ጉዳት አለው። ስለዚህ ስነ እጽዋትን በደንብ ያወቀ ከሆነ ለውስጣዊ የሚሆኑ እጽዋቶችን ለውስጣዊ፣ ለውጫዊ የሚሆኑ እጽዋቶችን ለውጫዊ፣ ለምሳሌ ቆዳ case የሆኑ ነገሮችን ለቆዳ፣ የሚጠጡ ወደ ውስጥ የሚገቡ ነገሮችን ለይቶ ካወቀ፣ መርዘኛና ፈዋሽ እጽዋቶች አሉ። እነዚህን የእጽዋት ባህሪ ካወቀ ምንም አይነት side effect ከ side effect ነፃ ናቸው እጽዋቶች። ለምን? ከኬሚካል ነፃ ስለሆኑ። መጠን የሚለውን ያው ማስተካከል፣ መጠን መድኃኒት መጠን የለውም ይባላል። መጠን በሚገባ አለው፣ መጠኑ ይታወቃል። በግራም በሆነ ነገር ላንመጥነው እንችል ይሆናል። ለምሳሌ አንድ እፍኝ ማለት መጠን ነው። አንድ ስኒ ማለት መጠን ነው። አንድ ብርጭቆ ማለት መጠን ነው። ይህ ስለሆነ መጠን አለው።
የባህላዊ ሕክምና መድኃኒት ግብአቶች በልዩ ልዩ የአየር ንብረት ከባቢዎች በቆላና በደጋ የሚበቅሉ ለመሰብሰብም አስቸጋሪ መሆናቸውም ተወስቷል። በአወሳሰድና በአመጣጠን ረገድም ጥንቃቄ የሚያሻ መሆኑም እንደዚሁ ተንጸባርቋል።
ባህላዊ ሕክምና ማለት ሀገር በቀል እጽዋቶች ከኬሚካል ከማንኛውም ነፃ የወጣ ስለሆነ ህብረተሰቡ አብዛኛው በዚህ በመታከሙ ደስተኛ ነው። ክትትል አድርገው የሚታከሙ ሰዎች እና መድኃኒቱ በታዘዘላቸው መሰረት በአግባቡ ከወሰዱ ማንኛውም ሰው ተፈዋሽ ነው። ለመድኃኒትነት ግብአትነት እጽዋቶች የሚገኙት አንድ ቦታ ላይ ብቻ አይደለም። ከቦታ ወደ ቦታ የሚገኙበት ቦታ አለ። ምክንያቱም ቆላማና ደጋማ ቦታዎች የሚበቅሉ እጽዋቶች ህብረተሰቡ ተቀድሞ አሁን እያወቀ ጥቅሙን እያወቀው የጤንነት መዳኑንን በአካልም እየመጣም እዛም እየታከመ የፈውሱነት ስለሚያገኝበት አሁን እየመጣ ነው። እጽዋት ማለት አመጣጠንና አዘገጃጀት ይጠይቃል። ይሄ ማለት አንደኛ ፈዋሽ የሆኑትን እጽዋቶች አንድ እጽዋት ብቻም ሳይሆን ሲደራረቡ ሲቀላቀሉ እነዚህ እጽዋቶች ሲመጠኑ በደንብ አግባብ ላይም ደግሞ የሚታዘዘው ሰውም ደግሞ በስርዓት ሲወስደው ይሄ ጎንዮሽ ጉዳት የለውም። ምክንያቱም አዘገጃጀት ላይ ነው፣ አመጣጠን ላይ ነው ጉዳትና ጥቅም ያለው ማለት ነው።
በጤና ሚኒስቴር የባህል ሕክምና ቡድን አስተባባሪ እህተ ማርያም ሻምበል የባህል ሕክምናዎች በዘመናዊ ተቋማት ቢደገፉ የሀገራችንን የሕክምና ጥበብ በማዘመን ረገድ የራሳቸውን ሚና ሊጫወቱ የሚችሉ ስለመሆናቸው አንስተዋል።
አንደኛ በጣም resource ያለን ሀገር ነው ያለችን። በ biodiversity በጣም ብዙ አይነት በጣም ብዙ resource ኦች ያላት ሀገር ነው። ይህንን ይፈልጋል፣ መተባበርን ይፈልጋል። ይሄ ስራ ለምን የአንድ ተቋም ብቻ ስራ አይደለም። የባህል ሕክምና ብዙ multi-sectoral ተቋማትን ይመለከታል። ባለድርሻ አካላቶች በእነሱ መተባበሩ ከቅንነት ጋር ማለት ነው።
የባህል ሕክምና ባለሙያዎችም ባህላዊ እውቀትና ጥበብን አዘምኖ ለትውልድ ከማስተላለፍ አንጻር ስጋት እንዳለባቸው አልሸሸጉም።
እኔ የሚያሳስበኝ አንድ ነገር አለ። ለምሳሌ የባህል ሐኪሞች እንደውም ከድሮ ከቁጥራቸው እየቀነሰ መጥቷል። በጣም አብዛኞቹ ዘንድሮ ህልፈት አጋጥሟል። እነዚህ ሰዎች አሁን እንግዲህ መጻሕፍቱም እውቀቱም ለሌላ ሰው ሳያስረክቡ እየቀሩ ነው ያሉት። እኔ ጋር አሁን ብዙ መጽሐፍ አለ። የሚገርምሽ ነገር ከብራና መጻሕፍቶች መጡ። አሁን እዚህ ጋር የምታያቸው እነዚህ ሁሉ መጻሕፍቶች ናቸው። እነዚህ መጻሕፍቶች ተተኪ የሚማር ካለ ይማራል። የማይማር ከሆነ ግን አሁን ለአዲስ አበባ ዩኒቨርሲቲ በደንብ አሳትሜ ለማስገባት ነው እቅድ ያለኝ እኔ ማለት ነው። ለምን ጥበቡ እንዳይጠፋ። ከዛ ባሻገር መንግስት ምን ማድረግ አለበት? ቦታ ሰጥቶ research የምንሰራበት በወረዳ በወረዳ ቢሰጣ። ለምሳሌ እኔ አሁን ቦታ ባገኝ እጽዋት አዳቅላለሁ፣ እጽዋትን ለሚፈልግ ሰው እሰጣለሁ። አሁን ከዚህ በኋላ ያለኝ time ልንገርሽ፣ ሰውን ማገልገልና የሚቀሩትን ጊዜያቶችን ማባከን አልፈልግም። እስካሁን ስራ ሰርቻለሁ 17 ዓመት ብዬሻለሁ። 17 ዓመት ለራሴ የሚሆን ነገር በቂ ነገር ስላለኝ ከዚህ በኋላ ያለችን ጊዜ calculation ሰርቼ አንደኛ የምፈልገው ነገር ምንድን ነው? መጻሕፍቱን ማሳተም፣ እጽዋቶች የሚደቀሉበት ቦታ ማዘጋጀት፣ ለተተኪ ለሚማር ሰው ማስተማር።
በሺህ ዘመናት ምርምር ዳብሮ የመጣው እውቀት በትክክለኛ ባለሙያዎች እንዲመራ ለማድረግም ተገቢ ተቋም የሚያስፈልግ መሆኑ ተነስቷል።
ባለሙያ ያልሆኑ ሰዎች ስለገቡበት እድገትም እንዳያድግ ባህል ሕክምናው ከሌሎች ሀገሮች ጋር እንደ መስራች 5000 ዓመት ታሪክ ያለንና 6000 ዓመት ወር ታሪክ ያለንና እያለን አይደል? ባህል ሕክምና መቼ እንደተጀመረ እንኳን እንግዲህ ማየት ብንችል በኢትዮጵያ ደረጃ በጣም ቀደምት ነው። ከዚህ አኳያ እድገቱ በምንፈልገው መጠን ያልመጣ የማያውቁ ሰዎችም እንደ ቢዝነስ አድርገው አስበው የሰዎችን ጤና የገንዘብ መጠቀሚያ ስለሚያደርጉት ከዛ አኳያ ጉዳቱ እያመጣና አንድ ሰው ባጠፋው ሌሎቻችንም እየተመታን ስለሄድን ነው። ይሄ ደግሞ አሁን እየተጣራ ሲሄድ መስመር እየያዘ ከሌሎች ካደጉ ሀገሮች ጋር በባህል ሕክምናው ዘርፍ ካደጉ ሀገሮች ጋር ለመወዳደር የሚያስችለንን ነገር እየሰራን ነው። ለምሳሌ አሁን በባህል ሕክምና ጉዳይ ጎንደር ዩኒቨርሲቲ የምስክር ወረቀት ሰጥቶኛል። በባህል ሕክምና የድጋፍ ደብዳቤዎች ሰጥቶኛል። ሌሎቹም አሁን ተቋማቶች ከዚህ ጋር ተያይዘው በባህል ሕክምናው ዘርፍ ላይ ያሉ አሁን LinkedIn ላይ ዓለም አቀፍ ኤግዚቢሽኖች በሚካሄዱበት ወቅት ላይ ይሳተፋለሁ።
የባህላዊ ሕክምና ጥበብ በዘመናት ሂደት እንዳይደበዝዝ ለማድረግም ሙያውን የሚያውቁ ሰዎች ለተከታዩ ትውልድ ማስተማር እንዳለባቸውም ሐኪሞቹ ያነሳሉ።
እንግዲህ የእኛ ሙያ በመደበኛነት የምትማሪው ትምህርት አይደለም። ከተለያዩ የእውቀት አባቶች ቀደምት ከሆኑ ሰዎች በመጠየቅ በመታዘዝ ታዛዥ ሆኖ በስነ ምግባር እና ቆየት ያሉ ብራና መጻሕፍቶችን በመዳሰስ አሁን ታካሚ ከማንኛውም ቆዳ case ጀምሮ ከውስጥ ደዌ ጀምሮ ከምንሰጣቸው ሕክምናዎች ተነስቶ ሰው ሲድን ጎረቤቱን ይዞ ይመጣል። አንድ ስልካችንን ሰጥቶ ይልካል። ሁለተኛ ታማሚውን አካል በአካል ይዞ ይመጣል። የዳነው አካል በሚዲያም ሊሰማ ይችላል። ይህን ሙያ ለማሳደግ በሙያው በባህል ሕክምና ሙያ ላይ የተሻለ ደረጃ አሉ የሚባሉ የባህል ሐኪሞችን በማሰባሰብ ሙያው ኑሯቸው ደግሞ ራሳቸውን ወደ ሕክምናው በይፋዊ አውጥተው ሕክምናውን ያልጀመሩ ሰዎች ስልጠና ወስደው ከስራ ቦታ ጀምሮ ከአሰራር system ጀምሮ ሰዎችን በስነ ምግባርም ከመያዝ ጀምሮ የእጽዋት አሰባሰብ፣ አቀማመጥ፣ አዘገጃጀት፣ አወሳሰድ እነዚህን ጀምሮ የተሻለ ሕክምና ሁሉም እንዲያገኝ የተሻለ ሕክምና ላይ እየሰጡ ያሉ ሐኪሞች ስልጠና ቢሰጡ የተሻለ ነው ባይ ነኝ። ለምን ሌላ ከምንም ስልጠና ሊሰጥ አይችልም።
እንደ አጠቃላይም እውቀት ማለት ከውጭ ከመፈለግ ከውስጥ ያለውን እንዲበራ ማድረግ መሆኑ ተንጸባርቋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን።
በሜዲትራኒያን ባህር ከ90 በላይ ስደተኞች መስጠማቸው ተሰማ። ጀልባዋ በሳምንቱ መጨረሻ ከሊቢያ፣ አልጄሪያ፣ ቱኒዚያ፣ ሞሪታኒያና ሞሮኮ ስደተኞችን ጭና ወደ አውሮፓ ለማሻገር ስትሞክር መስጠሟን አናዶሉ ዘግቧል። በአሳዛኙ አደጋ ሕይወታቸውን ያጡት እነዚህ ዜጎች የሚቀበላቸው አውሮፓዊ ሀገራት አጥተው ለ4 ቀናት ያህል በባህር ላይ ቆይተዋል። የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን እንዳለው 4 ሚሊዮን የዩክሬን ስደተኞችን ለመቀበል የተስማሙት አውሮፓውያን ለሌሎች ስደተኞችም በራቸውን ክፍት እንዲያደርጉ ጠይቋል። ከፈረንጆቹ ጥር 1 እስከ መጋቢት 28 ድረስ ባለው ጊዜ ውስጥ ወደ 300 የሚጠጉ ስደተኞች በማዕከላዊ ሜዲትራኒያን ባህር ሰጥመው ሕይወታቸው እንዳለፈ የዓለም አቀፉ ስደተኞች ድርጅት አስታውቋል። ባለፈው ዓመትም 1553 ስደተኞች በዚህ ጉዞ ለህልፈት መዳረጋቸውን ድርጅቱ አስታውሷል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በሩሲያና ዩክሬን መካከል በተቀሰቀሰው ጦርነት በርካታ ማዕቀቦች በሩሲያ ላይ ተጥለዋል። ይሁንና ሩሲያ በእነዚህ ማዕቀቦች የተቸገረች አትመስልም። የማዕቀብ ፍለጋዋን ያላቆመችው ዩክሬን አሁንም በተለያዩ መንገዶች ጥያቄ ማቅረቧን ቀጥላለች። የጦርነቱ ሂደትና ሰሞነኛ ጥቃት በዛሬው የአዋሽ የዜና ትንታኔ ተመልክተነዋል። ዘመድኩን ብሩ እንደሚከተለው ያቀርበዋል።
ማዕቀብ፣ የመሳሪያ ድጋፍ፣ የመንግስታት መተባበርና ሌሎች ጫናዎችን እያለፈ አሁን ላይ የደረሰው የሩሲያ ዩክሬን ጦርነት ቀጥሏል። ፖለቲካዊ ፕሮፓጋንዳዎች ያልበገሩት የሩሲያ ወታደራዊ ዘመቻ አሁን ኪነ ጥበባዊ ትብብርን ጠይቋል። ይሁንና የእስካሁን የማዕቀብ ውሳኔዎች የተቀመጠላቸውን ግብ እንዳልመቱ ማዕቀብ ጣዮቹ ራሳቸው እየተናገሩ ነው። ሩሲያ በዩክሬን ወታደራዊ እርምጃ መውሰድ ከጀመረችበት ወዲህ ምጣኔ ሀብቷን ሊጎዳና ወታደራዊ አቅሟን ያዳክማሉ የተባሉ ማዕቀቦች ሲጣሉ ቆይተዋል። ሩሲያም በምላሹ ተመሳሳይ እርምጃ እየወሰደች ሲሆን በሂደቱም ጠላቶቼን ለይቻለሁ በማለት ከ10 በላይ ሀገራትን ለእኔ አይበጁም ስትል በጥቁር መዝገቧ አስፍራቸዋለች። ሀገራቱ ግን በቁጥር ከፍ ብለው ቢተባበሩም ጦርነቱን ሊያስቆም የሚችል ጉልበት አለማጠራቀማቸው ተነግሯል። ይህንን ሀሳብ ያረጋገጡት የፖላንዱ ጠቅላይ ሚኒስትር ማቴሲስ ሞራዊኪ ናቸው። ጠቅላይ ሚኒስትሩ ሀገራት በሞስኮ ላይ ጎጂ ማዕቀቦችን እንዲጥሉ በተደጋጋሚ ሲጠይቁ ነበር። በዚሁ ግፊት መንግስታት አቅማችን ነው ባሉት ማዕቀብ ርብርብ ቢያደርጉም ማንም ግን ሩሲያን ያስቆመ የለም ሲሉ ጠቅላይ ሚኒስትሩ ተናግረዋል። የማዕቀቦቹ ውጤት አልባነት እየተገለጸ ቢሆንም የዩክሬኑ ፕሬዝዳንት ቮሎዶሚር ዘለንስኪ ግን አሁንም ተጨማሪ የጫና እርዳታ እየጠየቁ ነው። የፖለቲካው ውሳኔ ያላረካቸው ፕሬዝዳንት ዘለንስኪ ፊታቸውን ወደ ኪነ ጥበቡ አዙረዋል። 64ኛው የግራሚ ሽልማት ላይ ሳይጠበቁ በሁለት ምስል ከሳች መስኮቶች ብቅ ያሉት ፕሬዝዳንቱ የድጋፍ መስመራችን በእናንተ በጥበበኞቹ በኩል እንዲዘረጋ እንፈልጋለን ብለዋል። የሽልማቱን መድረክ ሲመራ የነበረው ትሬቨር ኖህ አሁን ዩክሬንን የሚመለከት አንድ ሙዚቃ አለን፣ ሙዚቃውን ለማድመጥ ግን የእናንተን ጸጥታ ያስፈልጋል ባለበት ቅጽበት እኛ በጦርነቱ 153 ሕፃናትን አጥተናል፣ ከ400 በላይ የሚሆኑት ደግሞ ተጎድተውብናል የሚለው የፕሬዝዳንት ቮሎዶሚር ዘለንስኪ ድምፅና ምስል አዳራሹን ተቆጣጠረው። በጦርነቱ የተለያየናቸውን ቤተሰቦቻችንን ደግመን እንደምናገኝ ተስፋ አለን፣ ግን እሳቱ ማንን በልቶ ማንን እንደሚያስቀር አናውቅም ሲሉ የቀድሞ የቲያትር ባለሙያው ጥበበኞችን በሚኮረኩር መልኩ ገልጸውታል። ሩሲያ በቦምብ ድብደባ ዩክሬናውያንን በግድያና ፍርሃት ዝም እንዲሉ አድርጋለች። የእናንተ ጓደኞች የሀገራችን የሙዚቃ ተጫዋቾች በጊታር ፋንታ መሳሪያ ታጥቀዋል ያሉት ዘለንስኪ በመሬታችን ላይ ሆነን ለነጻነታችን እየታገልን ነው ሲሉ ኪነ ጥበቡ በሩሲያ ላይ እንዲያብር አነሳስተዋል። በመድረክ መሪው በተሰጠው ማስጠንቀቂያና በፕሬዝዳንቱ አገላለጽ የተማረኩ የሚመስሉት ታዳሚያን በጽሞና እየተከታተሉ ነው። ፕሬዝዳንቱም ቀጠሉ። ዛሬውኑ አሁኑኑ ክፍተታችንን፣ ችግራችንን በሙዚቃ፣ በማህበራዊ ትስስር ገጻችሁ፣ በመገናኛ ዘዴዎች ላይ በምታገኟቸው ድሎች ሁሉ የእኛን ክፍተት ሸፍኑ ሲሉ ተናግረዋል። እርዳታችሁ በየትኛውም መንገድ ቢሆን እንሻለን። እስካሁን ድጋፍ ባለማግኘታችን ቸርኒሂቭ፣ ካርኪቭ፣ ቮልቮካ፣ ማሪያፖልና ሌሎች ከተሞችን አጥተናል። ስለዚህ የእናንተ ምላሽ መፍጠን አለበትም ብለዋቸዋል። ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ተገናኝቼ መወያየት እፈልጋለሁ የሚሉት ፕሬዝዳንት ቮሎዶሚር ዘለንስኪ በየዓለም አቀፉ መድረኮች ተገኝተው የሚያቀርቡት ጥያቄ ግን ለድርድር ፍላጎት ያላቸው አይመስልም። በየቦታው መሄዳቸውንም አሜሪካውያን በተለይም ፕሬዝዳንት ጆ ባይደን አልወደዱላቸውም። ዋሽንግተንም በሀገሯ ሴኔትና በኔቶ በኩል ዩክሬንን ለመርዳት ስታደርገው የነበረው መሯሯጥ እየቀዘቀዘ መጥቷል። የሩሲያ ባለስልጣናት ፕሬዝዳንት ዘለንስኪ በግራሚ ሽልማት ላይ መልእክት ማስተላለፋቸውን ተከትሎ አስተያየት እየሰጡ ነው። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ እንዳሉት ሩሲያ የምታደርገው ሕልውናን የማስከበር ዘመቻ በህብረ ዝማሬ መዝሙር የሚቆም፣ ከሙዚቃ ድግስ በተሰበሰበ ገንዘብ የሚገታ አይደለም። ነገሩ ሩሲያን የማጽናት ጉዳይ ነው። ሩሲያ ደግሞ በቀላሉ የምትንበረከክ ሀገር አይደለችም ሲሉ ተናግረዋል። ዘለንስኪ በየቦታው መሄዳቸው የአሜሪካ ባለስልጣናት ባይወዱትም መሰል መድረኮች ላይ ተገኝተው ሩሲያ እንድትኮነን በማድረጉ ረገድ የሚሯሯጡት የአሜሪካ የጥበብ ሰዎች ናቸው። ከግራሚ ሽልማት ቀደም ብሎ በተካሄደው የኦስካር ሽልማት ላይ እንዲገኙ አሊያም መልእክት እንዲያስተላልፉ ሙከራ ሲያደርጉ ነበር፣ ባይሳካላቸውም። ዘለንስኪ በጦርነቱ የሩሲያ የበላይነት በሚወድሙት ንብረቶቻቸው፣ በሚሞቱ ዜጎቻቸው ደንግጠው ይሁን በሌላ ባይታወቅም ከጦርነቱ ባሻገር በሌሎች ሀገሮች ጉዳይ ላይ ጣልቃ በመግባት አስተያየት እየሰጡ ይገኛሉ። ፕሬዝዳንቱ ሃንጋሪ ባደረገችው ምርጫ ላይ የሰጡት አስተያየት ለአምስተኛ ጊዜ ያሸነፉት ጠቅላይ ሚኒስትር ቪክቶር ኦርባንን አላስደሰተም። በአውሮፓዊ አተያያቸው ከቭላዲሚር ፑቲን ጋር ተመሳሳይ ናቸው የሚባሉት ቪክቶር በዩክሬንና አጋሮቿ ዘንድ ጥሩ ተቀባይነት የላቸውም። የ58 ዓመቱ ቪክቶር ከምርጫው ድል በኋላ በቡዳፔስት ለተሰበሰቡ ደጋፊዎቻቸው ንግግር አድርገዋል። አይኖች ሁሉ ቡዳፔስት ላይ ናቸው። አውሮፓውያን ግን በተለይ ልታውቁት የሚገባው ነገር አሁን የቀድሞዋ ሃንጋሪ አይደለችም፣ እኛም የቀድሞዋን ሃንጋሪ አይደለም እየመራን ያለነው ካሉ በኋላ የዛሬዋና የወደፊቷ ሃንጋሪ በመሯት ሁሉ የምትጓዝ አይደለችም ብለዋል። ዘለንስኪ የጠቅላይ ሚኒስትር ቪክቶር ድል በፕሬዝዳንት ፑቲን የተደገፈ ነው ብለው መናገራቸው በቡዳፔስት መልካም ምላሽ አላስገኘላቸውም። ለዚህም ነው እኛ በተመራንበት አንሄድም ያሉት ጠቅላይ ሚኒስትሩ። ፕሬዝዳንት ዘለንስኪ ትኩረታቸውን ከጦርነቱ አውድ ውጪ ባደረጉበት ቅጽበት ሩሲያ ወሳኝ የሚባሉ የዩክሬን የነዳጅ ማከማቻና ማስተላለፊያዎች ላይ ጥቃት አድርሳለች። በፕሌታፍ ግዛት የዩክሬን ቁልፍ ወደቦች ተብለው በሚታወቁት ኦዴሳና ክሬሞንፑች በተፈጸመው የሚሳኤል ጥቃት የነዳጅ መሰረተ ልማቶች በሙሉ ወድመዋል። ከዋና ከተማዋ ኬቭ 250 ኪሎ ሜትር የሚርቀው ይህ ማከማቻ ዋነኛ የመዲናይቱ ነዳጅ መጋቢ እንደነበር የግዛቱ ባለስልጣናት ተናግረዋል። ይህ ማከማቻ በዓመት ከ3.2 ሚሊዮን ቶን በላይ ነዳጅ ለአገልግሎት ያቀርብ ነበር። ከጦርነቱ ጅማሮ ወዲህ ባለፉት ከወደሙት የነዳጅ ማከማቻዎች ባልተናነሰ የዩክሬንን ሰራዊት የነዳጅ አቅርቦት ይሸፍን የነበረው ይኸው ማከማቻ ነበር። የእነዚህ አቅርቦቶች መጎዳት እስካሁን ሲከላከል የነበረውን የኬቭ ሰራዊት የበለጠ እንዲጠቃ እንደሚያደርገው ኢቭኒንግ ስታንዳርድ በዘገባው ገልጿል። የሩሲያ ወታደሮች በዩክሬን ምድር የፈለጉትን እያደረጉ ነው። ባለፈው ሳምንት በኬቭና ቸርጊቭ ያለውን የጦር ሂደት እያጠናቀቀ እንደነበር የሩሲያ መከላከያ ሚኒስቴር ገልጿል። አሁን ወታደሮቹ በምስራቅ ዩክሬን ዶንባስ አካባቢ እየሰፈሩ ይገኛሉ። ቀጣዩ የጦርነት ሂደትም በዚሁ አካባቢ እንደሚሆን ተነግሯል። ዩክሬናውያን ግን የኬቭ ዙሪያ ገባ የተለቀቀው በሩሲያ ፍላጎት ሳይሆን ባደረግነው የነጻነት ተጋድሎ ነው ሲሉ መናገራቸውን አልጀዚራ አስነብቧል። የኦዴሳ ከተማ ከንቲባ ደግሞ ለሚመጡት የሩሲያ ወታደሮች በቂ ዝግጅት ማድረጋቸውን እየገለጹ ነው። ከንቲባው ጆናይ ትሩካኖቭ እንደሚሉት በኦዴሳ ያለው ሁሉ በቁጥጥራችን ስር ነው ብለዋል። በሌላ በኩል ሩሲያ ወደ አውሮፓ ነዳጅ አይሄድም ካለችው ውሳኔ በተቃራኒ ስራ እየሰራች ትገኛለች። ከዚህ በፊት ወደ ተለያዩ የአውሮፓ ሀገሮች ነዳጅ የሚተላለፍበትን መስመር ጥገና ጀምራለች። ይህ ስራዋ አውሮፓውያኑ ከእሷ ጥገኝነት የማይላቀቁ መሆናቸውን ሩሲያ ተረድታለች ሲል ሮይተርስ ገልጿል። አሁን በሩሲያና ዩክሬን መካከል ያለው ሁኔታ ከጦርነት ማግስት ላይ ያሉ አስመስሏቸዋል። ዩክሬን የሩሲያ ወታደሮች ፈጽመውታል ያለቻቸውን የንጹሐን ግድያ ይፋ እያደረገች ነው። በአሰቃቂ ምስሎች የተደገፈውን ክስ አልጀዚራን የመሳሰሉ የመገናኛ ብዙሃን ለተመልካቾቻቸው ሳይጨነቁ አስተላልፈውታል። የማልታ ኩባንያዎችም ያስቀመጧቸውን የክልከላ ገደቦች ተላልፈው ምስሎቹን ለዓለም ሲያጋሩ ቆይቷል። ይሁንና ሩሲያ በዚህ መልኩ የቀረበባትን ክስ በሙሉ ውድቅ አድርጋለች። የሩሲያ መከላከያ ሚኒስቴር በዩክሬንና መገናኛ ብዙሃኑ የተሰራጩ ዜናዎች ትክክል አይደሉም ብሏል። ለዚህም በተንቀሳቃሽ ምስል የተደገፈ ማስረጃ አለኝ ሲል ክሱን ውድቅ አድርጓል። የሁለቱ ሀገራት ጦርነት ግን ቦታና አካሄድ እየመረጠ አሁንም ቀጥሏል። ኢቭኒንግ ስታንዳርድ፣ ዘ ዋሽንግተን ፖስት፣ ሮይተርስና አልጀዚራ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ማክሰኞ መጋቢት 27 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩን ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ፣ አስተያየት፣ ጥቆማዎቻችሁን በ0115543316 ና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትፈልጉ እንገኛለን። ልታደምጡን ልትከታተሉን ትችላላችሁ። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።